አንደኛ ተሰሎንቄ ምዕራፍ 5 ከ1 እስከ 8 እናወጣ እናነባለን። ከዛ በኋላ መልእክቴን አቅርቤ በጌታ ፊት ጸልየን ባርኮት ተቀብለን እንሄዳለን። አንደኛ ተሰሎንቄ ምዕራፍ 5 ከ1 እስከ 8። ወንድሞች ሆይ፣ ስለ ዘመናትና ስለ ወራት ምንም እንዲጻፍላችሁ አያስፈልጋችሁም። የጌታ ቀን ሌባ በሌሊት እንደሚመጣ እንዲሁ ነው። እንዲሁ ይመጣ ዘንድ ራሳችሁ አጥብቃችሁ አውቃችኋልና። ሰላምና ደህንነት ነው ሲሉ ያን ጊዜ ምጥ እርጉዝን እንደሚይዛት ጥፋት በድንገት ይመጣባቸዋል፣ ከቶም አያመልጡ። እናንተ ግን ወንድሞች ሆይ፣ ቀኑ እንደ ሌባ ይደርስባችሁ ዘንድ በጨለማ አይደላችሁም። ሁላችሁ የብርሃን ልጆች የቀንም ልጆች ናችሁና እኛ ከሌሊት ወይም ከጨለማ አይደለንም። እንግዲያስ እንንቃ፣ በመጠንም እንኑር እንጂ እንደ ሌሎችም አናንቀላፋ። የሚያንቀላፋ በሌሊት ያንቀላፋሉና፣ የሚያንቀላፉ በሌሊት ያንቀላፋሉና፣ የሚሰክሩም በሌሊት ይሰክራሉና። እኛ ግን ከቀን ስለሆንን እምነትንና የፍቅርን ጥሩር የመዳንንም ተስፋ እንደ ራስ ቁር እየለበስን በመጠን እንኑር ይላል። የመልእክቴ ርዕስ ኢየሱስ ይመጣልና ተዘጋጁ። ኢየሱስ ይመጣል። ኢየሱስ ይመጣልና ተዘጋጅ። ቀልድ የመሰላችሁ ሰዎች ኢየሱስ ይመጣል፣ ተዘጋጁ። ማንም ሊጽፍላችሁ አያስፈልግም። ታውቃላችሁ፣ ስለ ኢየሱስ ሰምታችኋል፣ ተነግሯችኋል። በዚህ ጉዳይ መጻፍ እንኳን አያስፈልገውም፣ ታውቃላችሁ ይላችኋል ለተሰሎንቄ ሰዎች። እናንተ ይሄ አያስፈልጋችሁ፣ ምክንያቱም በጨለማ ያሉት ናቸው፣ በሌሊት የሚሰክሩት ናቸው። ይሄ በጣም ፈተና፣ እናንተ ከብርሃን ስለሆናችሁ ይሄ መጻፍ አያስፈልገውም። ግን የጌታ ኢየሱስ ክርስቶስ መምጣት የማይቀር ነው። ሲመጣ ደግሞ እንደምን ይመጣል? እንደ ሌባ ይመጣል። ሌባ አይደውልም ሲመጣ። የሚቀጥለው ሳምንት ሰኞ ስለመጣ ready ሆነህ ጠብቀኝ አይልም። ኢየሱስ ሲመጣ እንደ ሌባ ነው የሚመጣው። ምጥ እርጉዝን ሴት ሲይዝ ድንገት በሰላም የነበረችው ሴት ቀብ እንደሚያደርግ እንዲሁ እንዲሁ ነው የሚመጣው። ስለዚህ እንደ ሌባ ስለሚመጣ ንቁ፣ በመጠን ኑሩ፣ በመጠን ኑሩ። ነገሮቻችሁን በልክ አድርጉ። የሚመጣ ጌታ አለ። እንዴት ነው የሚመጣው? እንደ ሌባ። እንዴት ነው የሚመጣው? እንደ ምጥ፣ እንደ ምጥ ነው የሚመጣው። በድንገት ነው የሚመጣው። ስለዚህ ምን እናድርግ? ተዘጋጅና ጠብቅ፣ ንቃና ጠብቅ። ቤተ ክርስቲያን የጣለችው አንዱ መልእክት ይሄ ነው። ይሄ ነው ክርስትናን በጣም ልዩ ያደረገው። እኔ ወደ ጌታ ቤት ስመጣ የዛኔ በጣም ያዘለለኝ፣ ያዘመረኝ፣ ያስጨፈረኝ ነገር ይሄ ነበረ። ዓለም በቃኝ ያስባለኝ ይሄ ነበረ። ወደ ክርስቶስ ስንመጣ፣ የክርስቶስ መንግስቱ ስንመጣ የተነገረን ይሄ ነበረ። ኢየሱስ ይመጣል ነው። ኢየሱስ ስለሚመጣ በሕይወታችን ውስጥ ትልቅ ነገር እንዳገኘ ሐሴት አድርገን ዘምረን ደስ ብሎን ጨፍረን ዓለም በቃኝ ብለን የኖርንበት ወራት አለ። ደስ ያሰኘን ሌላ ነገር አልነበረም። መፈወሳችን አይደለም፣ የሆነ ነገር ታገኛላችሁ መባላችን አይደለም። የሚመጣ መድኃኒት መኖሩ፣ የሚገላግል መድኃኒት እንደሚመጣ እሱ ማወቅ። ለዚህ ነው ዓለም ቀላና ረክሳ ለብዙዎች ኖረን የነበር ነው። እኔም ብቻ አይደለም፣ ከኔ በፊት የነበሩ አባቶች አዋርደዋት፣ ቀላባቸው፣ ንቀዋት የኖሩት። ምንድን ነው ይሄን ህይወት የሰጣቸው ካላችሁ፣ ኢየሱስ ተመልሶ ይመጣል። ተዘጋጅና ጠብቅ። ኢየሱስ ይመጣል። እንደ ብርሃን ልጆች ሁኑ፣ ንቁና ጠብቁ፣ በመጠን ኑሩ፣ በመጠን ኑሩ። የምታደርጉትን ካረጋችሁ በኋላ ጠብቁት፣ ይመጣል። እንዴት ነው የሚመጣው? በድንገት። እንዴት ነው የሚመጣው? እንደ ሌባ። እንዴት ነው የሚመጣው? ምጥ እርጉዝን ሴት ሲይዝ። እርጉዝ ሴት በቃ ከሰዓት በኋላ ነገ ምጤ ስለመጣ አትልም፣ አትልም። ድንገት ነው የሚመጣው። እንደ ሌባ። ሌባ ሲመጣ እንዴት ነው የሚመጣው? ድንገት ነው የሚመጣው። በሰላም ሀገር ሰላም ብለህ ተኝተህ በድንገት አይደውልም ሌባ ሲመጣ። የምትወዱት ጌታ ኢየሱስ ተመልሶ ይመጣል። እንዴት ይመጣል? እንደዚህ ይመጣል። ስለዚህ ተዘጋጅተን እንኑር። እንግዲህ ተዘጋጅተን እንኑር ሲባል ምን ማለት ነው ፓስተር ቸሬ? ይሄ ትምህርት ለተሰሎንቄ ቤተክርስቲያን ሐዋርያ ጳውሎስ ሲጽፍ ይሄንን ትምህርት የተማሩ ሰዎች ዓለም በቃኝ ብለው ስብስብ ብለው ዘግተው ሊቀመጡ የነበረበት ጊዜ ነበር። ከባድ ጊዜ ነበር። ለዚህ ነው እንደሱ አይደለም፣ balance አድርጉ። አሁን ይሄ ኢየሱስ ይመጣል ሲባል ስራ ፍቱ ማለት አይደለም። የምታደርጉትን ተግባር ማቆም ማለት አይደለም። ሰዎች በዚህ መንገድ ስለሚሄዱ እኔ ገጥሞኛል።
በራቸውን ዘግተው ጾም ጸሎት ይዘው በአምቡላንስ የወጡ ሴቶች እኔ ትዝ ይለኛል። በዚህ ትምህርት በቃ ዓለም በቃኝ ብሎ ኢየሱስ ይመጣል ብሎ በመንፈሳቸው ላይ ክብድ ብሎ መልእክቱ ሲመጣ ዓለም በቃኝ አቋርጠው ህይወትን ዘግተው መቼ የት አለ እያሉ እንደ በሽተኛ ወድቀው የተነሱ ሰዎች አውቃለሁ። እንደዚሁ ነገር ዓለሙን ትተው የሚቀጥለው 7 6 7 ዓመት ይመጣል ያለኝ ወዳጅ ነበረኝ። ወደ ጌታ በጣም ሲቀርብ ነገሮች እንደዚህ በጣም ወደ አንድ አቅጣጫ እንዲሄዱ ደግሞ አይጠበቅም። ፈርተን መኖር አይደለም፣ ተጠንቅቀን በመጠን ምን እንበል የሚለው እንኑር። ነገራችን በልክ ይሆን። የምናደርገውን አድርገን ስንጨርስ ቀና ብለን መጠበቅ አለብን። የቀን ተግባርሽን ፈጽመ ሰርተ ወጥተ ወርደ ስትጨርስ ቀና ብለህ ኢየሱስ ምን ይላል? እስቲ ጮክ በሉና ኢየሱስ ይመጣል በሉ። አዎ፣ ስራህን ከሰራ በኋላ አድርገህ ምናምን እያደረክ በዛው ቅጽበት ሊመጣ እንደሚችልም አብረህ አስበህ ስራህን ግን ትሰራለህ፣ ተግባርህን ግን ትፈጽማለህ። ነገር ዓለሙን ጥለን መሄድ ማለት አይደለም። ኢየሱስ ይመጣልና ነገሮች እናቁም፣ ተግባራችን እናቁም፣ ስራችን እንፍታ አይደለም፣ አይደለም። ይሄ ነገር ሲመጣ ሰው ሁሉ ስለ መጨረሻው ዘመን ብቻ ማሰብ አለበት፣ ስለ መሄድ ብቻ አይደለም፣ አይደለም፣ አይደለም። ተግባራችን እንፈጽማለን። እሱም ብቻ ይዞ መኖር ገሃዱ ዓለም ላይ እውነትን መካድ ማለት ነው። እውነትን መካድ ነው እሱ። Reality አለ። እያንዳንዱ ነገር ዕዳ ነው፣ ይጠይቃል። ኮቴ ትጠየቃለህ፣ ክራይ ትጠየቃለህ። በየቀኑ ኑሮ የሚጠይቅ ነገር አለ። እሱ መካድ ነው። እሱ መካድ ደግሞ ጤንነት አይደለም። Balance አድርገን ነው የምንሄደው። ኢየሱስ ተመልሶ ይመጣል። ለዚህ ነው ለተሰሎንቄ ሰዎች ሲጽፍላቸው እናንተ የብርሃን ስለሆናችሁ በዚህ ጉዳይ ሊጻፍላችሁ አይገባም። በመጠን ኑሩ፣ ንቁ፣ እንደ ሌባ እንዳይመጣ እወቁ፣ conscious ሁኑ፣ በመንፈስ conscious ሁኑ፣ ንቁ መሆን፣ ንቁ መሆን። የምታደርጉትን ካደረጋችሁ በኋላ እዚሁ አትክረሙ፣ ነቃ በሉና ጠብቁ። ነቃ በሉና ውሃ አገኘው ብላችሁ አትደፉ፣ ቀና እያላችሁ ሂዱ፣ ሂዱ። ታስታውሳላችሁ ጌዲዮን ሰራዊቱን ሲመለምል የመጀመሪያ 32,000 ሰራዊት ነው የተሰለፈው ከጌዲዮን ጋር። ፈሪና ድንጉጥ የነበረው ጌዲዮን እግዚአብሔር በዝቷል ቀንስ አለው። በምንድን ነው የምቀንሰው ሲለው የምትሄዱበት ጦር ሜዳ ሞት አለ፣ ጦርነት ስለሆነ ረብሻ አለ፣ የፈራና የደነገጠ ካለ ይመለስ በላቸው አለ። የመጀመሪያው ፈተና ይሄ ነበር። የፈራ ካለ የደነገጠ ካለ ያው የምንሄደው ጦር ሜዳ ነው ሲላቸው ተገምሶ 20,000 ሰው ነው የተቀነሰ። የፈራና የደነገጠ አይሄድበትም ይሄን መንገድ አላቸው። የፈሩና የደነገጡ ከተቀነሱ በኋላ 12,000 ሲፈተሹ የተፈተሹት በውሃ ነው። ውሃ የሚባል ፈተና አለ መንገድ ላይ፣ በጣም ከባድ ፈተና። ምን አለው? ውሃ ጋር ትወስድና አለ። አሁን ይኸው እንዘምታለን፣ አብረን እንቆማለን፣ አልፈራንም፣ አልደነገጥንም ብለውኛል ሲለው ለእግዚአብሔር no, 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 no፣ ግድ የለህም፣ አሁን ትወስድና ውሃ ጋር ትፈትናቸዋለህ አለ። ምንድን ነው ፈተናው ሲለው ውሃ ጋር ትወስድና ውሃውን ሲያገኙ dive ገብተው እንደ ውሻ የሚጠጡትን እንዳትቆጥራቸዋል። በአፍጢሙ ተተክሎ የሚጠጣው እንዳትቆጥረው፣ ተንበርክኮ የሚጠጣው እንዳትቆጥረው ሲለው ቆሞ የሚጠጣውን ቁጠር አለው። ፈተናው ከባድ አይደል? በጣም ከባድ ፈተና፣ የማይነገር ፈተና። ውሃ ይዞ 12 ሺውን ይዞ እየሄደ ጌዲዮን ከ20 ሺህ ተገምሶበት ልቡ ተሰብሯል፣ አዝኗል። ዘመቻ ይዞት የሚሄደው ህዝብ ቁጥር ቀንሷል። አሁን ደግሞ በውሃ ስንት ይራገፍ ይሆን? ትፈትሽልኛለህ አለ። ቆሞ የሚጠጣውን ብቻ ቁጠር አለ። ምን ማለት ነው? ቆሞ የሚጠጣ ማለት ሰራዊት ከፊት ለፊቱ እንዳለ፣ ውጊያ ከፊት ለፊቱ እንዳለ አውቆ እየጠጣ ቀና የሚለው፣ የታጠቀውን ታጥቆ መንገድ እየሄደ ጎንበስ ብሎ ጠጥቶ ቀና ብሎ የሚያየውን፣ የት እየሄደ እንዳለ የሚያውቀውን፣ destiny ውን የሚያይ፣ የተነሳበት ፕሮግራም ያልጠፋበት ቆሞ የሚጠጣውን እሱን ቁጠርልኝ። የተኛውስ እሱ እንዳትቆጥረዋል። Dive የገባው እንዳትቆጥረው፣ እንደ ውሻ የተተከለው እንዳትቆጥረው። እሱ ከባድ ፈተና። ልክ ውሃ አግኝተው ሲለቀቁ 12,000 ገባ። ጌዴዎን ልቡ ተሰብሮ ሊቆጥር ሲፈልግ የሉ፣ dive ገብቷል። ጋሽ ጎንፋ ውስጥ ነው ያለው። እንዴት ይቁጠረው? ነገ የሆነ ነገር ይሆንልኛል ብሎ የሚጠብቀው ሰውዬ ውሃ ውስጥ dive ገብቷል፣ ተተክሏል። እንደ ውሻ የለም። 300 ብቻ ከ12,000 የቆመ 300 ብቻ። አገኘው ብሎ dive የሚገባ መዓት። ሲቆጥር 300። ምን በላው? ውሃ በላው። እስቲ ውሃ በላው። እኔ ውሃ በላ ራሱ ይሄ በቃ ውሃ በላው ራሱ እዚህ ጋር የተጀመረ ነው ይመስለኝ። ውሃ ይበላሃል። ነገርህን በልክ የማታረግ ከሆነ፣ በልክ ስትጠጣም በልክ ስትሰራም በልክ የምታደርገውን አድርገህ ቀና በል። አትዘፍዘፍ፣ አትዘፍዘፍ። ይዞህ እንዳይሄድ ውሃ። የታለ ውሃው? ውሃ ይኸው አሁን እኮ አለ። ከተማ ላይ ያለው እኮ ውሃ ነው። ኑሮህ እኮ ውሃ ነው።
ቢዝነስ እኮ ውሃ ነው። በጣም ብዙ ሰው church የቀረው ለምን ነው? Busy busy ነኝ። Busy busy የሚባል ውሃ፣ class የሚባል ውሃ በልቶታል ማለት። Class መጥፎ ነው አልኩኝ አላልክም በሉኝ። አላልኩም። በልክ በልክ ውሃ በልክ። እስቲ ውሃ በልክ በሉት አጠገባቸው ያለው ሰው። ውሃ በልክ። ጠዋት ዛሬ ልክ ጨርሰን ስለቅ ውሃ ጋር ነው የምትሄደው። በልክ ስትጠጣ በልክ dive አትግባ። መንገደኛ ነህ። እዛ ተደፍቀህ ነገር እንዳያልፍብህ ቀና በል። የምትሄድበት ሀገር አለ። ኢየሱስ ተመልሶ ይመጣል። እስቲ በደንብ አሜን። ይመጣ መድኃኒት አለ። ንቁና ጠብቁት። እናንተ ተሰሎንቄ ሰዎች እንደ ሌባ ነው የሚመጣው። ድንገት እንደ ምጥ ነው የሚመጣው። ስለዚህ አይደውልምና ንቁና ጠብቁት። የሚመጣ መድኃኒት አለ። የክርስቲያኖች ተስፋ፣ የቤተ ክርስቲያን መልእክት፣ ቤተ ክርስቲያን መሬት ላይ ያለችበት አንዱ ጉዳይ ሰዎችን እያሰባሰበች እያደራጀች፣ ጥቃቅንና አነስተኛ እያደራጀች ፍራንክ ያላቸው ሰዎች ሀብታም ማድረግ አይደለም። ሰዎችን እያደራጀች በትንቢት ነቅለህ ትወጣለህ ትበራለህ ማለት አይደለም። ሰዎች ወደ ክርስቶስ ከመጡ በኋላ የሚመጣውን መድኃኒት ነቅተው እንዲጠብቁ ማድረግ ነው። የቤተ ክርስቲያን መልእክት ነው ይሄ። ይሄ መልእክት ነው። ክርስቶስ ለቤተ ክርስቲያን የሰጣት ይሄንን ነው። ተስፋዋ ይሄ ነው። የጋራ ተስፋችን አንድ ያደረገን፣ አብረን እንድናመልክ ያደረገን፣ አብረን ስሙን እንድንጠራ ያደረገን፣ አብረን እንድንዘምር ያደረገን ተስፋ ኢየሱስ ይመጣል፣ ተመልሶ ይመጣል። ቀና በሉና ጠብቁት። ሌሊቱ አልፎ እኛ ከቀን ስለሆንን ይላል የእምነትንና የፍቅርን ጥሩር የመዳንንም ተስፋ እንደ ራስ ቁር እየለበስን በመጠን እንኑር። ፍቅርን ለብሰን መዳንን ይዘን በመጠን እንኑር። እግዚአብሔር በመጠን ኑር እያለህ ነው በሉት። አጠገባቸው ያለውን ሰው ነገርህን በልክ አርግ እየተባልክ ነው በሉልኝ። አዎ፣ እዛው አንደኛ ተሰሎንቄ ላይ እንሂድና ምዕራፍ 4፣ አንደኛ ተሰሎንቄ ምዕራፍ 4 ከ11 እስከ 18። ወገኖቼ ይሄንን ብዙ ጊዜ እኔ ቀብር ላይ ሰብኬዋለሁ። ብዙ ወንድሞችም ቀብር ላይ ሲሰብኩት ነው የሚሰማው። የቀብር ስብከት ነው። ቀብር ላይ ሬሳ አለ፣ ቀባሪ አለ፣ ለቅስተኛ አለ። አንዴ ዝም በሉ ዝም በሉ ተብሎ ነው ይሄ ጥቅስ ብዙ የሚነበበው። አሁን ሬሳ የለም ዝም በሉ ምናምን አይባልም። ቁጭ ብላችኋል፣ ስሙ። ያለ ሬሳ ደስ አይልም። የግድ በሬሳ አይደለም ይሄን መስማት ያለብን። እያንዳንዱ ሰው ህይወት የተጀመረው ኤደን ገነት ነው። ኤደን ገነት በ garden የተጀመረው ኑሯችን በከተማ ያልቃል። ታውቃላችሁ፣ በውብ ከተማ ነው የሚፈጸመው። Garden የተጀመረው የሰው ልጅ መጀመሪያ በ garden የተጀመረው በከተማ ነው የሚጠናቀቀው። እስቲ በደንብ አሜን። እንደዚሁ ነው። ያማረ ገነት ሰርቶ ሰውን ፈጠረው። ከዛ ሲጨርስ ምን ይላል? በሰው ዓይን ያልታየ በሰው ልብ ያልታሰበ እግዚአብሔር ለሚወዳቸው ያዘጋጃት ውብ ምን አለች አለ ከተማ። አብርሃምም ሲናገር እግዚአብሔር መሰረቷን የሰራትን ከተማ አይቶ ነበር ይላል። ከተማ ይጠብቀናል። እስቲ በደንብ አሜን። እንደው ይሄንን እግዚአብሔር ውስጣችሁ ያስገባላችሁ። አንዳንድ ሰው ከተማ ምናምን ግድ የለም። ይሄ በመለኮት ኃይል እግዚአብሔር ዓይንህን ያብራል። እስቲ ከተማ ይጠብቀኛል በሉ። ውብ ከተማ፣ ምን አይነት ከተማ? ማሰብ ከምትችለው በላይ በጣም excited የሚያደርግ፣ ታስቦ የማያውቅ፣ በሰው አእምሮ ታስቦ የማያውቅ፣ በሰው ልብ ያልታሰበ፣ የትኛውም አርክቴክት ያልተጠበበበት፣ ማንም አሻራውን ያላስቀመጠበት እግዚአብሔር የሰራት ከተማ፣ ለሚወዳቸው ያዘጋጃት ከተማ፣ ኢየሱስ እኔ ሄድና ስፍራ አዘጋጃለሁ ያለው ከተማ፣ እያንዳንዳችን ለዘላለም የምንኖርበት ከተማ ይጠብቀናል። ኢየሱስ ያድናል፣ ይጠብቀናል። ስለዚህ ነቅተህ ጠብቅ። እንሄዳለን። አሜን በሏ። እንሄዳለን። አንደኛ ተሰሎንቄ ምዕራፍ 4 ከ11 እስከ 18። በውጪ ባሉት ዘንድ በአግባብ እንድትመላለሱ ማለት ይመጣል ብለህ በር እንዳትዘጋ ማለት ነው። አሁን ስንወጣ በአግባብ መመላለስ ስላለብን ጅል እንዳትሆን፣ ቀረፎ እንዳትሆን፣ ምን አይነት የሆነ ጴንጤ ምን አያስቡም እንዴ እንዳትባል፣ አታስበላን እየወጣ። ጴንጤ አቅሉን የሳተ ማሰብ የማይችል ማለት አይደለም። ማሰቢያው የተስተካከለ ማለት ነው። Balance ማድረግ የሚችል ሚዛናዊ የሆነ ማለት ነው። በትክክል ማሰብ የሚችል ማለት ነው። አንዳንድ ጴንጤ ያስበላሃል እየወጣ፣ አታስበላን። በውጭ ባሉት ዘንድ በአግባብ እንድትመላለሱ አንዳችም እንዳያስፈልጋችሁ በእጃችሁ ልትሰሩ እንለምናችኋል። ለማኝ እንዳትሆን፣ ኢየሱስ ይመጣል ብለህ እግርና እጅን አጣጥፈህ ቤት እንዳትተኛ።
ወፎች አይዘሩም አያጭዱም ምናምን የሚለውን ጥቅስ እየጠቀስክ እንዳተኛ ስራ። ኢየሱስ ይመጣል። አዎ፣ ግን በእጆች ምን በል? ስራ። እስቲ እሰራለሁ በል። እዳ እንዳትሆኑ እየወጣችሁ ውይ ጴንጤ ናት እኮ አትሰራም የምትባይ እንዳትሆኝ። በእጆቻችሁ ምን አድርጉ? ልትሰሩ እንለምናችኋለን። ኢየሱስ ይመጣል የሚል ትምህርት ተምራችኋል። አዎ። ሀገራችሁ በሰማይ ነው ተብላችኋል። አዎ። የሚመጣ መድኃኒት አለ ተብላችኋል። አዎ። ግን እሱን ብቻ በመጠበቅ ስራ ፈት ሆነ ውጪ ባሉት ዘንድ ለማኝ እንዳትሆን በእጆች ምን በል ነው የሚለው? ስራ። በእጆቻችሁ ልትሰሩ እንለምናችኋለን። ነገር ግን ወንድሞች ሆይ ተስፋ እንደሌላቸው እንደሌሎች ደግሞ እንዳታዝኑ፣ እንዳታዝኑ። ተስፋ እንደሌላቸው፣ ኢየሱስን እንደማያውቁ፣ በጨለማ እንደሚመላለሱ፣ ድቅድቅ ውስጥ እንዳሉ ሰዎች ደግሞ እንዳታዝኑ። ለምን? የሚያሳዝን ነገር አለ ዓለም ላይ። አዎ። ጎደሎ ሞላ አለ። አዎ። እናንተ እንዳታዝኑ። የሚጥል የሚያነሳ ነገር አለ። አዎ። እናንተ እንዳታዝኑ። በውጪ እንዳሉት ሰዎች ከፍተኛ የሆነ ሐዘን ውስጥ እንዳትወድቁ። ለምን? የእናንተ ተስፋ አለ። አሜን ነው ወይ? እንዳታዝኑ። ለምን? አንቀላፍተው ስላሉት ታውቁ ዘንድ እንወዳለን። እንወዳለን። አንቀላፍተው ስላሉት ታውቁ ዘንድ እንወዳለን። ኢየሱስ እንደሞተና እንደተነሳ ካመንን፣ እንደሞተና እንደተነሳ ካመንን እንዲሁ በኢየሱስ ያንቀላፉት እግዚአብሔር ከእርሱ ጋር ያመጣቸዋል። እናንተ ማወቅ ያለባችሁ ኢየሱስ ክርስቶስ እንደሞተና እንደተነሳ ካመንን በኢየሱስ ክርስቶስ አምነው ያንቀላፉት ሰዎች ተመልሰው ይመጣሉ። ይሄን ማወቅ አለባችሁ። እንዳታዝኑ፣ ውጪ እንዳሉ ሰዎች እንዳታዝኑ፣ እንደማያውቁ በጨለማ እንዳሉ ሰዎች እንዳታዝኑ። ይሄን ማወቅ አለባችሁ። ምንድን ነው ማወቅ ያለባችሁ? በጌታ አምነው የሞቱ ሰዎች ይነሳሉ። ጌታ ያመጣቸዋል ይላል። የሞተ ሰው አለ በጌታ ሆኖ ይመጣል፣ ይመጣል። እንዳታዝኑ እንወዳለን። ኢየሱስ እንደሞተና እንደተነሳ እንዲሁም በኢየሱስ ያንቀላፉት በእግዚአብሔር ከእርሱ ጋር ያመጣቸዋልና በጌታ ቃል የምንላችሁ ይህ ነውና፣ እኔም ዛሬ በእግዚአብሔር ቃል የምላችሁ ይሄ ነው። ይህንን ነውና በጌታ ቃል ነው። እኛ ሕያዋን ሆነን ጌታ እስኪመጣ ድረስ የምንቀር ያንቀላፉትን አንቀድምም። የሞቱ ሰዎች አንቀድማቸውም። አሁን እኛ በጣም አዝነን ያለቀስንላቸዋል። በጌታ የሆኑ ሰዎች ቀድመውናል፣ ቀድመውናል። አንቀድማቸውም። ትንሣኤ የሚባለው ጌታ ሲመጣ የመጀመሪያ የሚነጠቁት እነሱ ናቸው ይላል። አሁን እነሱ ናቸው የሚያሳዝኑት፣ እኛ ነን የምናሳዝነው። የሞተ ነው የቆመ የሚያሳዝነው? ጌታን ይዞ የሞተ አያሳዝንም፣ የቆመ ያሳዝናል። ይጨርሳል አይጨርስም እኮ ሌላ ጉዳይ። ይጨርሳል አይጨርስም እኮ ሌላ ጉዳይ። በጌታ ሆነ ትጨርሳለህ አትጨርስም ሌላ ጉዳይ። ምክንያቱም በጌታ የጀመሩ ሰዎች አሁን በራሳቸው የሆኑ ብዙ ሰዎች አሉ። በጌታ ጀምሮ በጂኒ የሆኑ ብዙ ሰዎች አሉ። የሚያሳዝን አይደለም። የሞተ ሰው በጌታ ሆኖ የሞቱትን አንቀድማቸውም። ጌታ አንቀድምም። ጌታ ራሱ በትእዛዝ በመላእክት አለቃ ድምፅ በእግዚአብሔር መላእክት ከሰማይ ይወርዳልና ኢየሱስ ይመጣል። አሜን በሉ። ይወርዳልና በክርስቶስም የሞቱ አስቀድመው ይነሳሉ። አሜን በሉኝ እስቲ። ክርስቶስን አምነው የሞቱ ሰው፣ ይሄን አሁን የምታውቀው ቀብር ላይ ነው አይደል? ይሄን ስብከት፣ ይሄ የቀብር ስብከት አይደለም። የግድ ቀብር ጋር መሄድ የለብን። ይኸው church በሰላም ያለ ሬሳ እናወራዋለን። ይነሳል። እስቲ አሜን። አስቀድመው ይነሳሉና ከዚያ በኋላ እኛ ሕያዋን ሆነን የምንቀረው ጌታን በአየር ለመቀበል ከእነርሱ ጋር በደመና እንነጠቃለን ይላል። ምን አይነት የታደልን ሰዎች እንደሆንን አስቡ። እንነጠቃለን። እንዲሁ ሁልጊዜ ከጌታ ጋር እንሆናለን። መቼ መቼ? Wow፣ የሆነ ህልውና ውስጥ የዋልን ቀን፣ ነፍሳችንን አጥተን ጌታን አምልከን ደስ ያለን ቀን፣ ለ2 ሰዓት ቤተ ክርስቲያን ወይ ህብረት ላይ ቁጭ ብለን ጌታን ጸጋውን የተካፈልንበትን ሰዓት አይተን ፕሮግራም ሲያልቅ ቅር እንደሚለን፣ ታይ ተመልሼ ደግሞ በባጃጅ ልሄድ ነው ምናምን፣ ተመልሰ የውሻ ድምፅ፣ ከመልሰ ነገረኛ፣ ከመልሰ ሾካካ ምናምን ልታይ፣ ከመልሰ ፖለቲከኛ፣ ተመልሰ አክቲቪስት፣ ከመልሰ የሆነ ቆሻሻ ነገር ልታይ ያስጠላል። ያቺ ቅጽበት፣ ህልውና ውስጥ የነበርንባት ቅጽበት፣ እሱን ሁልጊዜ ሁልጊዜ ከጌታ ጋር እንሆናለን። ይሄ ብቻ አይደለም። ስለዚህ እርስ በርሳችሁ በዚህ ቃል ተጽናኑ። ዛሬ አሁን እርስ በርሳችሁ ተጽናኑ። እስቲ ዞር በሉና ጌታ እኮ ይመጣል ንገሩት። እርስ በርሳችሁ በዚህ ቃል ተጽናኑ ነው። ምን የሚሉ? በጌታ ሆነ ከሆነ የምትሞተው ትነሳለህ በሉት። የሞተ ቤተሰብ ካለ እሱም ይመጣል በሉት። ኢየሱስ ተመልሶ ይመጣል። እርስ በርሳችሁ ተጽናኑ። አታፍጥጪ እኔ እርስ በርሳችሁ ጌታ በእርስ በርሳችሁ ነው የሚለው። እርስ በርሳችሁ እርስ በርሳችሁ በዚህ ቃል ምን አድርጉ? ተጽናኑ። ምን በቃ አንተ እኮ ተስፋ ያለ ሰው ነህ። አሁን ብትሞት ቀደምከኝ እኮ ነው የሚባለው። አውሩ፣ 2 ደቂቃ ሰጣችኋለሁ። ደስ ብሏችሁ እዚህም እዛም ያለ በዚህ ቃል ተጽናኑ። ተጽናኑ የተባለው በዚህ ቃል ነው። በቤት አይደለም፣ በጋሻ መሬት አይደለም። በዚህ ቃል ተጽናኑ። እርስ በርሳችሁ በእቁብ አይደለም፣ በእድር አይደለም። የምትጽናኑት በዚህ ቃል ነው። ኢየሱስ ተመልሶ ይመጣል። ንገራታ፣ ንገራት እርስ በርስ። ጌታ የተመሰገነ ይሁን። በቃ ተመልሶ ኢየሱስ ይመጣል። አሜን ነው ወይ? የሞቱት ሰዎች ቀድመውን ይነሳሉ። ንገረው። ከዛ ደግሞ እኛ በጌታን በአየር ለመቀበል ከእርሱ ጋር ልንሆን እንነጠቃለን። በዚህ ቃል ተጽናኑ። ይሄ ቃል ስንቶቻችሁ እናንተ ውስጥ አለ? በዚህ ቃል እንድንጽናና እግዚአብሔር ይፈልጋል። ይሄ ቃል ካላጽናና አንተን የሚያጽናና ምንም ነገር ዓለም ላይ የለም። ኢየሱስ ይመጣል። ጮክ በሉና ኢየሱስ ይመጣል በሉኝ። ምንድን ነው ፓስተር? እንግዲህ ንቁ። ለምንድን ነው የምንነቃው? ኢየሱስ ስለሚመጣ። መቼ? እንደ ሌባ። እንዴት? አላውቅም። ምጥ እርጉዝን ሴት እንደም ድንገት ድንገት ይመጣል። ስለዚህ ኢየሱስ እንደሚመጣ አውቃችሁ ነገራችሁን በልክ አድርጋችሁ የምታደርጉትን አድርጋችሁ ቁም ነገረኞች ሁኑ። ንቁና ጠብቁ። እንደ ካሮት ወደ መሬት አትግቡ፣ አትግቡ። ነቃ በሉና ጠብቁት። ኢየሱስ ተመልሶ ይመጣል። መድኃኒታችን ጌታን ኢየሱስ ክርስቶስን እንደሞተና እንደተነሳ ካመናችሁ ሞት ለእናንተ ፍርሃት አይደለም። ሞት ለእናንተ ቦይንግ ነው፣ ወደ ቤት መሄጃ ነው። በጌታ ሆነህ ከሞትክ ከቤት አትወጣም፣ ወደ ቤትህ ነው የምትሄደው። አንድ የገባው አሜን ይበለኝ። በጌታ ሆናችሁ ከሞታችሁ፣ በጌታን አምናችሁ ከሞታችሁ፣ ኢየሱስ ለእናንተ እንደሞተ፣ እንደተቀበረ፣ እንደተነሳ አውቃችሁ ከሞታችሁ እናንተ ከቤት አትወጡም፣ ወደ ቤት ነው የምትሄዱት። ወደ ተሻለ ቤት ነው የምትሄዱት። ሐሳብ ወደ ሌለበት ከጌታ ጋር ወደምትኖሩበት ቤት ነው የምትሄዱት። ኢየሱስ ይመጣል። አንዱ እሱ። ሁለተኛስ እኛ ልንሄድ እንችላለን። ጌታ ይመጣል። አዎ ቆመን ጌታ ይመጣል። ሰውን አንተ ትኬት book ተደርጎ በቃ ይምጣ ለአጃቢነት ልትባል ትችላለህ። አይገርምም? መቼ ነው የምንሄደው? ለመሰለህ እኔ አይደለሁም እኮ book የማደርግልህ። ብትቁለጨለጭ ባትቁለጨለጭ እኔ ምንም አላደርግህም። ጌታ ነው book የሚያደርገው። መቼ ነው? እንጃ። እንዴት ነው? እንጃ። በምንድን ነው የምንሄደው? እንጃ። ያው ስንሄድ በሞት ነው የምንሄደው። ሞት የሚባለው ነገር ሲመጣ በየት መንገድ እንደሚመጣ አናውቅም። አንዳንዱ ሶፋ ላይ ቁጭ ብሎ remote ይዞ ይሄዳል። አንዳንዱ በመኪና ባጃጅ እና በባጃጅም ይሄዳል። የሆነ ነገር ብትን ብሎ ቱቦ ገብቶ ይሄዳል። አንዳንድ ሰው በሲኖትራክ ይሄዳል፣ በአውሮፕላን crash ይሄዳል፣ በኮሮና ይሄዳል፣ በጉንፋን፣ አንዳንድ ሰው በ flu ይሄዳል፣ በአሜባ ይሄዳል፣ በተሳሳተ ሐኪም ይሄዳል። እኛ ሀገር ደግሞ ትሄዳለህ፣ በእሱም ትሄዳለህ። ይገርማል። ትሄዳለህ፣ ትሄዳለህ። ጉንፋን ይዞ ሄዶ ሌላ ነገር ወግቶ ው ይላል። ትሄዳለህ። መሄጃችን ብዙ አይገርም። ስለዚህ ንቁ፣ ንቁ። ማስተካከል የማንችለው ነገር አለ። አሁን አስተካክልና ንቁ ሁን። ኢየሱስ ተመልሶ እሱ ባይመጣ እኛ ልንሄድ መቼ ነው የምንሄደው? ስለዚህ ተዘጋጅ፣ ንቁ፣ ንቁ። ለዚህ ነው መጽሐፍ ቅዱስ ማቴዎስ 24 ከ35 ጀምሮ ያለውን ቃል ብናነበው ጥሩ ነው። ማቴዎስ 24:35። ከ35 ጀምር። ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም። ስለዚያች ቀንና ስለዚያች ሰዓት ግን ከአባት ብቻ በቀር የሰማይ መላእክትም ቢሆኑ ልጅም ቢሆን የሚያውቅ የለም። ያችን ሰዓት ማንም ሰው አያውቃት። የቷ ሰዓት? ወይ ጌታ የሚመጣበት ወይ እኛ የምንሄድበት ማንም አያውቅም። እኔ አውቃለሁ ያንቺ ዕድሜ 120 120 ግድ የለሽም። ትኬት office okay ከተደረገ መቅረት አይቻልም። አይ የሆነ ጉዳይ አለኝ የሆነ no, no, no፣ ጥዬ ጥዬ ማት ቁብ ጥዬ ልበላው ስላት በቃ ተደወለ። ማንም ማራዘም ማሳጠር አይችልም። ማንም አያውቅም። ስለዛች ሰዓት የሚያውቅ የለም። እንዴት እንደሆነ ሲነግረን የኖህ ዘመን እንደነበረ የሰው ልጅ ተመልከቱ። የኖህ ዘመን እንደነበረ የሰው ልጅ መምጣት እንዲሁ ይሆናል። እንዴት? በዚያች ወራት ከጥፋት ውሃ በፊት ኖህ ወደ መርከብ እስከገባበት ቀን ድረስ ሲበሉና ሲጠጡ፣ ሲያገቡና ሲጋቡ እንደነበሩ የጥፋት ውሃ መጥቶ ሁሉን እስከወሰደ ድረስ እንዳላወቁ የሰው ልጅ መምጣት ደግሞ እንዲሁ ይሆናል። እንዴት? በኖህ ዘመን እንደነበረው። እንዴት ነው ዘመን? በኖህ ዘመን የነበረው ትዝ ይላችኋል። 120 ዓመት ሰውየው መርከብ ሰርቶ 120 ዓመት የሚያላግጡ ሰዎች ነበሩ። ዛሬ እንደሚያላግጡት ጌታን ተቀበል ስትለው በማዳበሪያ ነው በወንፊት በዘንቢል ምናምን እንደሚለው ማለት ኢየሱስን ያስተዳድር የሚል ጴንጤ መጤ ምናምን ቆምጤ ምናምን ይላል። እንደዛ ማለት ነበሩ። ይህ ሽማግሌ ያማል እንዴ ምን ውሃ ነው የምታወራው እያሉ እንደቀለዱት ሰዎች። ከዛስ ልክ 120 ዓመት ተጨርሶ የመርከቡን ውስጥና ውጪ በቅጥራን ለቅልቀው ተብሎ ኖህ ከለቀለቀው በኋላ እነዛን እንስትና ትባት እየተደረገ ከእንስሳት በሙሉ ሁሉም ነገር ከገባ በኋላ በሩን ከዘጋው በኋላ የጥፋት ውሃ ሲመጣ ሰዎች አላወቁም ነበረ ይላል። እንዴት ነበር የነበረ መሰላችሁ? ከባድ ዝናብ ነው ዛሬ እያሉ ነው ያዩት። ጉዳዮቻቸውን አልዘረዙ። ሰርግ ያለበት ሰርጉን ያደርግ ነበር። ድግስ ያለበት ድግሱን ያደርግ ነበር። ቀጠሮ ያለበት ቀጠሮ ቦታ ይሄድ ነበር። በኖህ ዘመን እስከ ጠፉበት ሰዓት ድረስ አላወቁም ነበር። እየተፈጸሙ እንደሆነ አያውቁም ነበር። ውሃው ጉልበታቸው ላይ ሲደርስ ከበሮውን እዚህ ላይ አድርገው ይደምዱ ይጮቱ ነው። ውሃው ሲሞላ ከፍታ ላይ ይወጡ ነበር። ሰዎች ናቸው ለማምለጥ የሆነ ነገር ቆይ እስኪቀል ድረስ እያሉ ከፍታ የሆነ የሚያደርጉት የራሳቸው ዘዴ ነበረ። የጥፋት ውሃ መጥቶ እስካሰጠማቸው እስካጠፋቸው ሰዓት ድረስ አላወቁም ነበር። ልክ የሰው ልጅም ሲመጣ እንደዚህ ነው። የጥፋት ውሃ መጥቶ አፍንጫ ላይ ደርሶ ብዙ ሰው አላወቀም። አሁን ሁሉም ነገር መጥቶ በፊት በጣም ብርቅ የነበረው ነውር ዛሬ አንገታችን ላይ ደርሶ ምንም አይመስልንም። የነበረው ማህበራዊ እሴቶቻችን ጠፍተው አመፃ ዓለምን አጥለቅልቋት ብዙ ሰዎች በጥላቻ ተሞልተው የመጨረሻው ዘመን ምልክት ብሎ ኢየሱስ የደረደረው ማቴዎስ 24 ሁሉም ተፈጽሞ ምንም አልመሰለን። እንዲህ ነው የሚሆነው። በኖህ ዘመን እንደነበረው እንደዚሁ ይሆናል። የጥፋት ውሃ መጥቶ እስካጠፋቸው ሰዓት ድረስ አያውቁም ነበር። ልክ እንደዚህ ነው የሚሆነው። አሁን ከቁርጭምጭሚት ጉልበት፣ ከጉልበት ወገብ፣ ከወገብ አንገት ምናምን ሰው እየተደፈቀ እንትን አለ የራሱን ፕሮግራም ያደርጋል። ንቁ፣ ኢየሱስ ይመጣል። እስቲ ኢየሱስ ይመጣል በሉኝ። ይመጣል፣ ይመጣል። ይሄ እውነት ነው። እሱ ባይመጣስ እኛ ልንሄድ እንችላለን። መቼ እንጃ፣ እንዴት እንጃ፣ ግን እንሄዳለን። እኔ የሄዱ ሰዎች አሉ። ቅርብ ጊዜ ቀብረ ስርዓታቸውን የፈጸምኩላቸው አሉ። ሕፃን ልጅ፣ ትልቅ ሰው ቆሜ አፈርና ወደ አፈር ትመለሳለህ ያልኩት እንደተቀጠሩ አያውቁትም። ትኬቱን እነሱ book አላደረጉትም። Book ተደርጎ ነው። ስንቶቻችሁ ነቅታችሁ ትኖራላችሁ? እንግዲህ ንቁ፣ እንዳተኙ፣ ለሞት እንዳተኙለት ንቁ፣ ንቁና ጠብቁት። ኢየሱስ በድንገት ይመጣል። እሱ ባይመጣ እኛ በድንገት እንሄዳለን። ስለዚህ ምንድነው ፓስተር ቸሬ የምነግረን? እንግዲህ ንቁ። እንዴት ነው የሚካሄደው ሲል እዛው ጋር በዚያን ጊዜ ይላል። እንዴት እንደሆነ ሲናገር 40 ቁጥር በዚያን ጊዜ 24 ላይ ነው ያለሁት። በዚያን ጊዜ ሁለት ሰዎች በእርሻ ይሆናሉ፣ አንዱ ይወሰዳል፣ አንዱም ይቀራል። በሰላም walk እያደረጉ ወይም ደግሞ እዛ እያረሱ እርሻ ላይ ናቸው። አያ ገበሬ እንዴት ነው አያ እንትና እያወሩ አንዱ ይቀራል፣ አንዱ ይወሰዳል። በዚያን ጊዜ ድንገት የሚሆነው ነገር እንደዚህ ነው። አንዱም ይወሰዳል። ሁለት ሴቶች በወፍጮ ይፈጫሉ፣ አንዲቱ ትወሰዳለች፣ አንዲቷ ትቀራለች። ጌታችሁ በምን ሰዓት እንዲመጣ አታውቁምና እንግዲህ ንቁ ይላል። ጌታችሁ በምን ሰዓት እንዲመጣ አታውቁምና እንግዲህ ንቁ። ወገኔ ጌታችሁ በምን ሰዓት እንዲመጣ አታውቁምና ንቁ ነው የሚለው። ስለዚህ የኛ ስራ ምንድን ነው? መንቃት። የኛ ስራ ምንድን ነው? መዘጋጀት። መቼ እንጃ፣ በምን ሰዓት እንዲመጣ አታውቁምና ንቁ፣ ንቁ። ተዘፍዝፈ የሆነ ነገር ውስጥ እንዳይመጣ፣ ተደፍቀህ እንዳይመጣ፣ ተደፍቄ ይመጣ ሲያልቃል። በምን ሰዓት እንዲመጣ ያውቁ። ስለ ሙሽሮቹ ስለ አስሩ ቆንጆች ታውቃላችሁ። አስሩም ቆንጆ ናቸው። ፉንጋ ስለሆነ የተዘጋባቸው እንዳይመስላችሁ፣ አስሩም ቆንጆ ናቸው። በድንገት ቆይተዋል እኮ፣ ከርመዋል እኮ፣ ከርመዋል እኮ፣ ኖረዋል እኮ። ግን ለጥቂት ለጥቂት አምስቱ ወጡ ዘይት ፍለጋ። በድንገት መጣ፣ በሩ ተዘጋ።
እዚህ ነበርን ሲሉ I'm sorry አላቸው፣ አላውቃችሁ። በድንገት ኢየሱስ ይመጣል። እንደዚህ ነው የሚሆነው። ስለዚህ ምን በሉ? ንቁ። ኢየሱስ ይመጣል። ንቃ፣ ንቃ። ባልነቃስ? ባትነቃ ይመጣል። ብትነቃም ይመጣል፣ ባትነቃም ይመጣል። ግን የትኛው ጋር ነው የምንሰለፈው? ውጭ ያሉት ቆንጆች ጋር ነው ውስጥ ያሉት ቆንጆች? ውስጥም ውጭም አለ ቆንጆ። የትኛው ቆንጆ ነሽ አንቺ? ውስጥ ያለችው ቆንጆ ነሽ? ውጭ ያለችው ቆንጆ ነሽ? ቆንጆ ነሽ። አዎ። የትኛው ቆንጆ ነሽ? አስሩም ቆንጆ ናቸው። አምስት ውስጥ አምስት ውጭ ነበር። አመጣጡ በድንገት ነው። አልደወለም፣ አልደወለም። ብዙ ከርመዋል። ወጥተን እስክንመለስ አይመጣም ብለው አስበው ስለነበር ነው የወጡት። ሲመጡ ተዘግቷል። እዚህ ነበርን ሲሉ አላውቃችሁም አላቸው ይላል መጽሐፍ። ስለዚህ ነቅተን መጠበቅ ይሁንልን። አሜን በሉ። አዎ፣ የሚስተካከለው እሱ እዚህ ነው። ከሞትኩ በኋላ ጌታ ያቅ እንደዚህ እንዳትሳሳቱ። እኔ በጣም ብዙ ምስኪን ሰው አይቻለሁ። በቃ ሞቼ ብገላገል ባርፍ ይሻለኛል፣ ጌታ ሆይ ሰብስበኝ ምናምን የሚሉ ሰዎች አሉ። አሁን በዚህ እውቀት ምንሽ ነው የሚሰበሰበው? ምንም እኮ የምትሰበሰቢው ነገር የለሽ፣ ባዶ ነሽ እኮ። ምንሽን ይሰብስበው? ባል ሲያስቀይምሽ ሰብስበኝ ሰብስበኝ፣ አይሰበስብሽም። እኔን እስክታገኝ እኔ እስካወራልሽ አይሰበስብሽም። በደንብ ስሚ፣ መሰብሰብ አይጠቅምሽ፣ መስተካከል ነው የሚጠቅምሽ። ከተሰበሰብሽ በኋላ ማስተካከል አትችይም። ታውቃላችሁ፣ ሰው ከሞተ በኋላ ማሰብ ይችላል። ሰው ከሞተ በኋላ ስሜት አለው። ሰው ከሞተ በኋላ ዓይን አለው። ሰው ከሞተ በኋላ ህመም አለው። Feel የሚያደርገው ነገር አለ። ሞቼ ብገላገል የምትሉ ቀበጦች፣ ሞቶ መገላገል የለም። መጽሐፍ ቅዱስ እንደሱ አያስተምርም። ሞቶ እፎይ፣ የሞቱ ሰዎች እፎይ ለጥ ብሎ ምኑን ይለጥ ያለው እንደዚህ የለም። እንደምታዩት አስክሬን አይደለም እውነቱ፣ እሱ አይደለም እውነቱ፣ ሌላ ነው። ያየኸው በድኑ ይችን ዓለም communicate የሚያደርግበት ስጋው ነው ያረፈው ወደ አፈር የሚመለሰው። ያኛው ሰውዬ ግን፣ ዋናው ሰውዬ ግን፣ አሁን እኔ እዚህ ጋር የሚለፈልፈው ሰውዬ ከዚህ ውስጥ ሰውዬ ውስጥ ወጥቶ ቢሄድ ቸሬ ምንድን ነው የሚባለው ስሙ? እንግዲህ ለማትፍሩ ችግር የለው። ማን ነው? አስክሬን አይደለ? አስክሬን ወይ ሬሳው ነው ይባለው። ወይ ፓስተር ቸሬ መቼ ነው፣ ስንት ሰዓት ነው የሚወጣው ፓስተር ቸሬ አይባልም። ከሞተ በኋላ አስክሬን ወዲያው ትመጪና ሬሳው ወጣት ያለ ወይኔ ቸሬ አይቀርልም አይቀርልም። ፕሮፌሰር የለ፣ ፓስተር የለ፣ ፓስተር የሚባል የለም። ሬሳው ወጣ፣ ስንት ሰዓት ነው ሬሳው የሚወጣው ነው የሚባለው። ደውለሽ ሬሳው ወጣ እንዴ፣ ሬሳው ገባ እንዴ ምናምን የምትሉት እናንተ ቋሚ፣ እኔ ሟች ከሆንኩ ማለት ነው። አለበዛ ደግሞ ትቀያየራለህ፣ እንቀያየራለን። እንደሱ ነው ሰው እንደ ሞተ ሬሳው። ያ ሬሳን አይቶ ሰው ውይ ተገላገለ እርፍ አለ። እንደሱ አይልም መጽሐፍ። እርፍ አለ የሚባለው ቆሞ የወሰነው የቆረጠው ትኬት ነው የሚወስነው። በህይወት እያላችሁ ምድር ላይ ቆማችሁ እየኖራችሁ ሰማይን ከፍቶ እግዚአብሔር ለሰዎች ልጆች ራርቶ ያንን ውድ ልጁን፣ ከድንግል ማርያም የተወለደውን ውድ ልጁን መስቀል ላይ ወስዶ ገሎላችሁ፣ ደሙን አፍስሶላችሁ፣ በእናንተ ምትክ ገሎት የሞተውን ኢየሱስ የህይወትህ አዳኝና ጌታ አድርገህ ሳትቀበል ከሞትክ እነግርሃለሁ መጨረሻው እንደዚህ ነው የሆነው። ሉቃስ 16 ላይ ሂዱና እዩ። አንድ ቀይ ግምጃ የሚለብስ ሀብታም ሰውዬ ነበር ይላል። እሱ ሰውዬ በር ላይ ደግሞ ውሾች ቁስሉን የሚልሱት አላዛር የሚባል ቁስላም ሰውዬ አለ። ይሄ ሰውዬ መሬት ላይ ያለ ይከክ እንጂ ዘላለሙን ማረፊያውን ቀይሮታል። ይሄኛው ደግሞ አልቀየረም። ቀይ ግምጃ ነው የሚለብሰው፣ ባለጠጋ ነው፣ ሀብታም ነው፣ ያማረውን ይበላል፣ ያማረውን ይጠጣል። አዝማሪ አቁሞ የሚጠጣ ሀብታም ነው። እንዳትሳሳት። ጌታን የምትቀበለው ሀብታም ለመሆን አይደለም። ጌታን የምትቀበለው ቀይ ግምጃ ለመልበስ አይደለም፣ ያማረህን ለመብላት አይደለም። ጌታን የምትቀበለው ዘላለምህን ለመቀየር ነው። ጌታን ሳትቀበል ባለጠጋ ሆነ እስከ ሞት እስከ መጨረሻ ድረስ ባለጠጋ ሆነ፣ ስመጥር ሆነ፣ ገናና ሆነ። ያማረህን በልተህ፣ ያማረህን ጠጥተህ፣ ያማረህን ለብሰህ ልትኖር ትችላለህ። እንዳትሳሳት። ለዚህ ነው አንዳንድ ሰዎች ምን አጥቼ ይላሉ። ምን አጥቼ ጌታን የምትቀበለው?
ምንም ማጣት አይጠበቅብህም። ዘላለም ያስፈልግሃል። ሀብታም ሰውዬ ዘላለም ያስፈልግሃል። ለዚህ ነው በፊት የመጡት ሚሽነሪ ምናምን ከቅንጬና ከሰልባጅ ከስጦታ ጋር ይዘውት ስለመጡ ኢየሱስን ሰው የናቀው ለዚህ ነው። ለዚህ ነው ትልልቅ ሰዎች ኢየሱስ የሚያስፈልጋቸው አይመስላቸው። ባለጠጋ ሰዎች፣ የተማሩ ሰዎች ኢየሱስን የሚያስቡት የድሃ ነው ብለው ያስባሉ። ይሄ በጣም የምስኪንነት ምስኪንነት ነው። ዛሬ በደንብ ስማኝ። ኢየሱስ ክርስቶስ ለድሃ አይደለም የሚያስፈልገው፣ ድሃ ብቻ አይደለም፣ ሰው የሆነ ሁሉ ኢየሱስ ያስፈልገው። ያለ ኢየሱስ ከሞትክ ባለጠጋ ሆነ መጨረሻ አሳይሃለሁ። ሀብታም ሆነ፣ ስመጥር ሆነ፣ አገር አውቆ አገር አጨብጭቦልህ ታዋቂ ተብለ ትልቅ ሰው ተብለ ተከበህ በጣም ትልልቅ ገንዘብ የምትሰጥ ሀብታም ሆነ እስከ መጨረሻ ድሃ መሆን አይጠበቅብህም። እስከ መጨረሻ እስከ ዕለተ ሞት ድረስ ባለጠጋ መሆን ትችላለህ። ሀብታም ሆነ ልትሞት ትችላለህ። ያለ ኢየሱስ ይኖራል። አዎ። ለዚህ ነው ጌታ ያበለጥጋል እንደተሳሳቱ። ያው ችግር የለበትም ጌታ። ድሃም ሆነ ዘላለም እንዳትስት፣ ባለጠጋ ሆነህም ልትስት ትችላለህ። ስለዚህ ባለጠጋ መሆን አንድን ሰው ከእግዚአብሔር ጋር የመኖሩ ማረጋገጫ አይደለም። ዘላለሙ ማማሩ ማረጋገጫ አይደለም። ሉቃስ 16 ላይ ያለው ሀብታም ሰውዬ በልቶ ጠጥቶ የሚያስፈልገውን ሁሉ አድርጎ፣ አልዓዛር ደግሞ ውሻ ልሶት ተመኝቶ አጥቶ ተርቦ ተቸግሮ ሁለቱም ሞቱ። በጣም ነው የሚገርመው። ጠዋትም ተናግሬያለሁ። ቆንጆ አሪፍ ቤት እዚህ ጋር ፊት ለፊቱ መቃብር፣ አብስብስ ያለች የሆነ አሮጌ ቤት መቃብር ፊት ለፊት social media ላይ አይታችሁታል? ያያችሁ ሰዎች አላችሁ። በጣም የሚገርም ቤት አለ ፊት ለፊቱ እያንዳንዱ ሰው መቃብር አለ። ሁላችንም የምንገባበት ጉድጓድ አለ። ሀብታም አይተንም ሲሞት፣ እውነት ውሸት ትቀበራለህ። ሀብታምን ድሃን የሚበላ ምስጥ ሀብታምን ይበላዋል። ለሀብታም ምስጥ no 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 ወደዛ ድርሽ እንዳትለው አይበላው፣ እሱን ይበላዋል። ይሄኛውን የሚበላ ምስጥ ይሄኛውን ይበላዋል። ሁለቱም ተበይ ነው፣ አይቀርልህ። ሁለቱም ሞቱ ይላል መጽሐፍ። የሚገርመው ልክ ከሞት በኋላ ያለውን ነገር ሲነግረን immediately እንደሞቱ አልዓዛር አብርሃም እቅፍ ገባ ይላል መጽሐፍ። የእግዚአብሔርን ቃል ነው የማወራው። አብርሃም እቅፍ ገባ ይላል። ያ ቀይ ግምጃ የለበሰው ደግሞ ሲኦል ገባ ይላል። እሳት ውስጥ ገባ ይላል። እሳት ውስጥ ገባ፣ በቃ ሞተ፣ ተገላገለ ብሎ ሰው ጸጥ አለ ይላል። ቆሞ መሬት ያለው ሰው አልዓዛርም ተገላገለ ውሻ ከሚልሰው ነው የሚባለው። የሚገርመው ነገር ግን ከሞት በኋላ ያለውን ባሻገር ያለው ማንም ሰው መሬት ላይ ያለ ሰው አያየውም። የሞቱትን ሰዎች እዛ ጋር አስቀምጧቸዋል ኢየሱስ። አልዓዛር አብርሃም እቅፍ ገብቶ ለሽ አለ። ያኛው ደግሞ ሲኦል ገብቶ ይላል በእሳት እየተቃጠለ አሻግሮ አብርሃም እቅፍ አልዓዛርን አየው ይላል። ሞተህ አይን አለ። በሶስተኛው ቀን አይኑ ፈሰሰ ተብሎ ማታይ አትሆንም፣ ታያለህ። ሌላ አይን ነው የሚሰጥ። አሻግረህ ታያለህ። አሻግሮ አየ። Wow! ከዛ አባቴ አብርሃም አለ። ይወራል። ከሞትክም በኋላ ታወራለህ፣ ታወራለህ። እዚህ ያለው ዝም ብሏል፣ እዛ ያለው ያወራል። ምን ይላል? አባቴ አብርሃም ሆይ አልዓዛርን ላከውና ውሃ በብርጭቆ ሰጥቶ አይልም። በጣቱ ጠብ ምላሴ ላይ ይኸውልህ፣ በብርጭቆ አለ የጣት ጠብታ ብርቅ የምትሆንበት ቦታ አለ። ያርስልኝ ተቃጠልኩ ብሎ አለ። አብርሃም ሰማው። እባክህ ላከው ይላል። ይሄ ሰውዬ ሞቶም አይጾምም። አልዓዛርን መሬት እንደሚያየው ነው የሚያየው። ሊልከው ፈለገ። አይገርም አለ። ስብዕና ይኖራል፣ ሰማይም ይቀጥላል ከአንተ ጋር። እንትን ይሄ ድንጉዝጉዝ አስተያየትህ ሰማይም ይሄዳል። እዚህ ካላስተካከልከው እዛ አይስተካከልም። በጨርቅ የሚያስብ ሰውዬ ነው፣ እዛም ሄዶ ያስባል። ላከው። አይላክም አለው አብርሃም። No, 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 no። አንተ በምድር እያለህ ተጽናንተሃል፣ የሚያስፈልግህን አድርገህ ኖረሃል፣ በልተሃል፣ ጠጥተሃል፣ ያማረህን ሆነሃል፣ ደስ ብሎ ኖረሃል። አልዓዛርም እንዲሁ ሲሰቃይ ነበር። አልዓዛር አሁን ይጽናናል፣ አንተ ደግሞ በዛ ትሰቃያለህ። አንተ የሰራኸው ለጊዜው ነው። አብርሃም ማን ነው? አልዓዛር ለዘላለም ነው። ልዩነታችሁ ይሄ ነው። አንተ የዘላለምን ሰራ፣ እሱ የዘላለም ሰራ። አንተ የጊዜውን ሰራ፣ የ70 ዓመት ሰራ፣ እሱ የዘላለም ሰራ። አሁን ይኸውና ልዩነቱ ይሄ ነው። ስለዚህ I'm sorry አይመጣም። አንደኛ እናንተ ወደኛ፣ እኛ ደግሞ ወደ እናንተ አንመጣም አለው። እንዳንመጣ ትልቅ ምን አለ አለው? ገደል አለ። አይቻልም አለው።
I'm sorry። ታስባለህ፣ ሞተህ ታስባለህ፣ አይቀርልህ። ሰውየው conversation አለ፣ አይቀርም፣ አይቀርም። ይሄን አስባችሁ ታውቃላችሁ? ሞቼ ልገላገል ምናምን የምትይ ዝም ብለሽ ብሮ ትገላገል ወዴት ነው የምትገላገለው? ጨርሽና ሂጂ፣ የተሰጠሽን ስራ ስሪና ሂጂ። ሞቼ እፎይ ምንድን ነው እፎይ? ሞትን በጣም ራሳቸው ለሚጠሩ ሰዎች selfish ኦች ናቸው፣ selfish ኦች ናቸው። ኃላፊነታቸው መወጣት የማይፈልጉ ናቸው። የተሰጠን ስራ ስራ፣ እግዚአብሔርን ስማ፣ በመንፈስ ተመራ። የተሰጠን ስራ ስራ፣ የተሰጠን መክሊት ነግድበት፣ አትርፍበት፣ አድርግበት። ስትጨርስ ትጨርሳለህ። አንተ አይደለም ትኬቱን book እሱ ያደርግና ይጠራሃል። ችግር የለም። ስትጨርስ ነው አይባል። በቃ ጨርሰሃል፣ ኮንትራት ጨርሰሃል፣ ምድር ላይ የምትቆይበትን ቆይታ ጨርሰሃል። ና አሁን ረፍ፣ ወደ ረፍቱ ጠራው። አይገርምም? ህመም አለ ሰማይ ሞቶ ሰማይ ከሞት በኋላ ህመሙን ቃጠሎውን feel ያደርገዋል። ስሜት አለ፣ ስሜት አለ፣ ጆሮ አለ፣ አይን አለ። ይሄኛው አይደለም፣ የሚፈርስ አይደለም፣ የሚበሰብስ አይደለም። የማይበሰብስ ጆሮ አለ፣ የማይፈስ አይን አለ፣ የማይጠፋ ስሜት አለ፣ የማይገኝ ፍላጎት አለ። ይሄ ብቻ አይደለም። ይሄ ሰውዬ ይለምናል። ሐሳብ ጭንቅላት አለ፣ ማሰብ አለ። አይቻልም ሲለው ወይ immediately ሰውየው እሺ እሺ፣ ግን አንድ እድል ስጠኝ አብርሃም። ምን ነው ሲባል አምስት ወንድሞች መሬት ላይ አሉኝ ይላል። ያስባል። መሬት ላይ ላሉት ወንድሞች አምስት ወንድሞች አሉኝ፣ እኛ royal family ነን አሉ፣ ተደራጅተው አሉ፣ እንዳይመጡ እኔ ሰፈር እባክህ አላዛር ላከውና ይንገራቸው ከሞት በኋላ አይቻልም፣ አይቻልም፣ እነ ቸሬ ይበቃሉ አለ። አላዛር አይመጣም። አይደለም እኮ የሞቱ ቢነሱ የሞተ ሰው ተነስቶ ሲያወራ ሰዎች እማኝነት no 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 አይቻልም። ነቢያት አሉ፣ መጽሐፍት አለ፣ ይስማ። ቸሬ የሚያወራውን ያዳምጥ፣ ጆሮውን ከፍቶ። አሁን የሞቱ ሰዎች በተለይ ሞተ በጌታ ያልሆነ ዘመድ ካለ እኔን አሁን በቃ ስማው እያለ ቸሬ የሚልህ እውነት ነው፣ እኔ ያልኩ ውሸት ነው ይልሃል። ገንዘብ ካለ በሰማይ መንገድ ያለ ያልኩ ውሸቴን ነው፣ እኔ ለራሴ ማላቅ ነኝ ተቃጥያለሁ እያለ ተሞቶ ይታሰባል። ስሜት አለ፣ ፍላጎት አለ፣ የማይፈጸም ፍላጎት። እሱ ለዘላለም ነው የሚቀጥለው። ይበቃል አሉ። አያስፈራም። ኢየሱስ ይመጣል። ንቁ። እሱ ባይመጣ እኛ እንሄዳለን። መቼ እንጃ፣ እንዴት እንጃ፣ በምን እኔ እንጃ አላውቅም፣ ግን እንሄዳለን። ስለዚህ ንቁ፣ ንቁና ጠብቁ፣ አትዝረክረኩ። ክርስቲያኖች፣ ክርስቶስ ኢየሱስ በመስቀል ላይ የሞተላችሁ፣ እግዚአብሔር የሰራላችሁ የጎልጎታ ታምር ያላችሁ ሰዎች፣ የመስቀል ታምር ያላችሁ ሰዎች፣ ኢየሱስን እንደ ግል አዳኛችሁ ሕይወታችሁ መድኃኒታችሁ አድርጋችሁ የተቀበላችሁ ሰዎች ንቁና ጠብቁት። ኢየሱስ ተመልሶ ይመጣል። እሱ ባይመጣ እናንተ ትሄዳላችሁ። ወዴት? ወደ ዘላለም ቤታችሁ፣ እግዚአብሔር ወዳዘጋጀው ክብር፣ ለዘላለም ከእሱ ጋር ለመሆን፣ ከጌታ ጋር ሁልጊዜ ከእሱ ጋር እንሆናለን ይላል። አይገርምም? ከጌታ ጋር መሆን ምን እናድርግ? ንቁ። ነቅቶ መጠበቅ፣ ነቅቶ መጠበቅ። ስለዚህ ግራና ቀኝ እናስተውል። በዚህ ቃል እርስ በርሳችሁ ተጽናኑ። ጌታን እየጠበቅን ነው የምንሰራው። ጌታን እየጠበቅን ነው የምናገባው። ጌታን እየጠበቅን ነው የምንወልደው። እሱ የምንኖርበት ዓላማ አይደለም። ልብሽ፣ አይምሮሽ፣ አይምሮ የተያዘበት የኑሮ ውጣ ውረድ ካለ ንቀል፣ ንቀል። እግረ መንገድ ከመጣ አሰየው። ምክንያቱም እሱ ማለት እግረ መንገድ ሯጮች የሚያነሱት ውሃ ነው። ብዙ ጊዜ እንደነገርኳችሁ ሯጮች ለውሃ አይሮጡ አይሮጡ። ጠይቋቸው። ሰሞኑን ድል በድል አድርገውናል። ጌታ ይባርካቸው። ግን ለውሃ አልሮጡ። ውሃ አለ መንገድ ላይ፣ ውጮቹ ላይ ጁስም አለ፣ ጁስም አለ። ትዝ ይለኛል የዛሬ 10 ምናምን ዓመት አንድ ሯጭ አሽለቀለቀኝ ጭማቂ ጠጥቼ ብሎ አስበልቶን ማለት ነው። መንገድ ላይ ማንጎ ጠጣ። አንዳንድ ሯጭ በቃ መንገድ ላይ እስቲ ስጡኝ ብሎ ቢጫ ሲሆንበት መሰለኝ ግጥም አድርጎ ጠጥቶ እውነት ተስፋ አድርገ ነው የነበረው አስበላ። በአቋርጦ ወጣ። አሽለቀለቀኛል፣ እንደዚህ ነው ያለው። አሽለቀለቀኛል ጁስ ጠጥቶ መንገድ አይ አይጠጣም፣ አይጠጣም። ኃይሌን ጠይቁት፣ ብዙ ጊዜ አይጠጣም። አንዴ ቢያነሳ ተቀድሟል። ምንሮጥለት ነገር እግረ መንገድ ግን pick እናደርጋለን። አሜን ነው ወይ?
እግረ መንገድ ዋና አይደለም እሱ። ማግባት ዋና አይደለም። እህቴ ልብሽ ውርድ ያለ፣ እዚህም እዛም ያላችሁ ጉድት ያላችሁ ስብር ያላችሁ በጣም እንደ አካለ ስንኩል የምታስቡ ሰዎች ስንኩል ሀሳባችሁን እግዚአብሔር ይፈውስ። የምትኖሩበት ዓላማ አይደለም። እግረ መንገድ ካገባችሁ ሰየው፣ እግረ መንገድ ከወለዳችሁ ሰየው፣ እግረ መንገድ ቤት ከሰራችሁ ሰየው። እሱ መኖሪያችሁ አይደለም፣ ፌርማታችሁ ነው፣ መጠበቂያችሁ ነው፣ መድኃኒታችሁን የምትጠብቁበት ስፍራ ነው እሱ። መኖሪያ የሚባል የለም። መሬት መኖር አልተጀመረም። መኖሪያችን የዘላለም አምላክ ነው። የሰማኝ ሰው በደንብ አሜን ይበለኝ። እሱ ዘላለም እንኖርበታለን። ዛሬ ልባችሁ ስብር ያለ፣ ህይወታችሁ ጉድት ያለ፣ በአጥቻለሁ እኔ እንትን የለኝ እኔ እንትን የለኝ ቆጥራችሁ ቆጥራችሁ መሬት ላይ የተደፋችሁ ሰዎች፣ የጎበጣችሁ ሰዎች አምላኬ ቀና ያርጋችሁ። የአብርሃም ልጅ ሆና እስከ ዛሬ ድረስ እንዴት ጎብጣ ትሄዳለች አለ። እንዴት እንደዚህ አይነት ተስፋ ይዛችሁ ትጎብጣላችሁ? ኢየሱስ ተመልሶ ይመጣል። እንካ ይሄን ያስጨፈረኝ እኔ ጌታ ቤት ስመጣ በጣም ልቤን ሙሉ ያደረገው ይሄ ነው። ትባረካለህ የሚል ወንጌል አይደለም፣ ትሞታለህ የሚል ወንጌል፣ ከዛ ትነሳለህ የሚል ወንጌል፣ ለዘላለም ቤት አለ የሚል ወንጌል፣ ከክርስቶስ ጋር ለዘላለም ትኖራለህ የሚል ወንጌል፣ የሚያድን ወንጌል። ኢየሱስ ያድናል። ተመልሶ ይመጣል። የምናርፍበት አልዓዛር ገባ አብርሃም እቅፍ ይላል ለዘላለም ሊጽናና ተመልሶ አልዓዛር መሽቶ ሲነጋ ሄዶ አያክም አያክም። ድጋሚ ላያክ ይፈወሳል። ድጋሚ ላንወድቅ እንነሳለን። ድጋሚ ላናለቅስ እንባችን ይታበሳል። እዚህ ምድር ምን አለ? ዛሬ ስቀ ነገ ያስለቅሳል። ዛሬ ጤነኛ ነሽ፣ ነገ ትታመሚያለሽ። ዛሬ አግኝተሻል፣ ነገ ታጫለሽ። ዛሬ ሐሴት አድርጋል፣ ነገ በሐዘን ማቅ ውስጥ ትወድቃለህ። ኢየሱስ ጋር ግን ለዘላለም ተጽናንተን እንኖራለን። ለዚህ ነው እነዚህ ከታላቁ መከራ የመጡ፣ ልብሳቸውን በበጉ ደም ያነጹ፣ ነጩን ልብስ የለበሱ፣ የዘንባባውን ዝንጣፊ የያዙ እነሱ እነማን ናቸው ሲባል ከታላቁ መከራ የመጡ፣ ልብሳቸውን በበጉ ደም አጥበው ያነጹ፣ ከእንግዲህ በኋላ ላይራቡ፣ ከእንግዲህ በኋላ ላይጠሙ፣ ከእንግዲህ በኋላ ላያለቅሱ እንባዎቻቸውን ያብሰዋል ይላል። ለዘላለም መጽናኛ አለን። በዚህ ምድር ነገር የተያዛችሁ ሰዎች፣ ሕይወታችሁ የተቆለፈ ሰዎች፣ ቁማርተኛ ሰዎች ተፋቱ። ከዚህ ነገር ውስጥ ውጡ። ኢየሱስ ይመጣል። ንቁና ጠብቁት። መቼ? እኔ እንጃ። የአንዳንድ ሰው ትኬት እየተጻፈ ነው፣ አልቋል። አይገርምም? ትዝ ይለኛል እኔ ዛሬ ስንት ዓመት፣ 8 9 ዓመት እዚህ ሳሎን ቤት class እየሰጠው እንደ ሮብ ነው ሰኞ ፈትኜ ፈተና ሮብ የፈተና ወረቀት የሰጠሁት ልጅ አርብ ይሞት ነበር። አርብ ይሞት ነበር። አናውቅም። ፈተና ወረቀት ሮብ ማታ ተቀብሎኝ ሐሙስ ተኛ፣ አርብ ሄደ። አይገርም? አይገርም? ሰኞ ቢሮ መጥቶ አመመኝ ቸርዬ አመመኝ እዚህ ጋር ብሎ እቅፍ አድርጌ የጸለይኩለት ልጅ ሰኞ ሐሙስ ሄደ። ትኬቱ እጁ ላይ ነው። መቼ? በቃ ሰኞ እኔ ቢሮ አለ፣ ሐሙስ ሄደ። መቼ ነው የምትሄደው? ምንድነው ልብን የያዘ አለ። ምንድነው ልባችሁን የያዘው? ማን የነገራችሁ እሱን ነገር? ከየት ነው ያመጣችሁት? ክርስቶስ ኢየሱስን እንደ ሞተና እንደተነሳ የምናምን እርስ በርሳችን በዚህ ቃል እንድንጽናና እግዚአብሔር ያስቀመጠልን ወንጌል ምንድን ነው ካልከኝ ኢየሱስ ተመልሶ ይመጣል። ይሄ ምድራዊ መኖሪያ ጊዜያዊ መኖሪያ እንደ እንግዳና እንደ መጻተኛ እንድንኖርበት የተሰጠን ጊዜያዊ ፌርማታ። ፌርማታ መኖሪያ ነው። ፌርማታ ማደሪያ ነው። ፌርማታ አውቶቡስ የሚጠበቅበት ፌርማታ መንግስት ሲሰራ ፌርማታ የሰው destiny እንዲሆን አይደለም። የሚመጣውን አውቶቡስ ፀሐይ ሳይመጣው እንዲጠብቅበት። አንዳንድ ፌርማታ አሁን እንደውም ተሻሽለው በአልሙኒየም ምናምን የተሰሩ፣ ድሮ እንደሱ አይደለም። የአንበሳው እንትን ምልክት ያለበት የሆነ በላሜራ ይሰራልሃል። አንዳንድ ቦታ ቁጥር ነው 7 9 8 ምናምን ይጻፍልሃል። ፌርማታ ነው ቢጫና ቀይ አታውቁም? በጣም እኔ አውቶቡስ በጣም ባለውለታ ረጅም ዘመን አገልግሎኛል። የአንበሳ አውቶቡስን እግዚአብሔር ይባርከው። እውነት እንደ አንበሳ አውቶቡስ እኔን ያገለገለ በምድር ላይ የለም። በጣም በስሙኒ ሀገር ለሀገር ይዞኝ ሄደ። እንደሱ ነበር። በ15 ሳንቲም ረጅም መንገድ እውነት ሄጃለሁ። አገልግሎኛል። እሱ ባይኖር እኔ እንዴት እሆን ነበር? እሱን ለመጠበቅ የምትሄደው ፌርማታ ጋር እውነት ውሸት አውቶቡስ አውቶቡስ ቁም ስትለው ይቆምልሃል? በየቦታው የሚቆም አውቶቡስ አለ? አጎት ካልሆነ አይቆምልህም ሹፌሩ። አውቶቡስ የሚቆም አይደል እንዴ? እዚህ ጋር እዚህ ጋር እዚህ ጋር አውርደኝ የምትለው ዘመድ አጎት አባት ከሆነ ነው የሚያወርድ። እንደዚህ የሚባል የለም። የምትወርደው ምን ጋር ነው? ፌርማታ ጋር። የምትጫነው ፌርማታ ጋር። ፌርማታ አውቶቡስ መጠበቂያ እንጂ መኖሪያ አይደለም፣ አይደለም። እስቲ በሉት፣ ዞር በሉና ፌርማታ አውቶቡስ መጠበቂያ እንጂ መኖሪያ አይደለም በሉት። አንተ አትልም፣ እያየው ነው። መኖሪያ አይደለም። ስለዚህ አውቶቡስ መጠበቂያ ጋር የሚጠበቀው አውቶቡስ ነው። ይኸውላችሁ በደንብ ስሙኝ በደንብ። አውቶቡስ መሳፈር የሚፈልግ ሰው የሚሄደው የት ጋር ነው? ፌርማታ። ሁለተኛ አውቶቡስ መሳፈር የሚፈልግ ሰው የሚጫንበትን ወይ የሚሳፈርበትን አውቶቡስ ቁጥር ማወቅ ግዴታ አለበት። ያው ነው፣ ችግር የለውም። አንበሳ አንበሳ ነው፣ ቢጫና ቀይ፣ ይሄም አንበሳ አለው፣ ይሄም አንበሳ አለው፣ ይሄም ጥቁር ነው ጎማው ተብሎ ይገባል ወይ? የምትሄድበትን ቁጥር ማወቅ ግድ ይላል። ስለዚህ ፌርማታ ጋር ስትሄድ ፍራንክን ትይዛለህ። ሄደህ ፌርማታ ጋር ትቆማለህ። የምትጠብቀው 3 ቁጥርን ከሆነ ለምሳሌ 33 ቢመጣስ? ሁለቱም ሶስት ነው ተብሎ ይገባል። ቁጥሮቹ ሶስት ናቸው፣ ችግር የለውም ይባላል ወይ? አይባልም። 33 ስትመጣ ምንድነው የምትላት? እስቲ እለፊ በላት። አዎ እለፊ። ግድ ነው የምትጠብቀው ማወቅ ጥሩ ነው። 33ን እየጠበቅክ ሶስት አንድ ቁጥር ነው ሶስት የጎደለ ሶስት ደግሞ ችግር የለውም አይባልም። ልትሄድ የምትፈልግበትን አድራሻ መጀመሪያ ታውቃለህ። የምትሳፈርበትን መሳፈሪያ ትይዛለህ። ሌላው የአውቶቡስ ሕግ ማወቅ አለብን። እኔ አውቶቡስ በጣም ተጠቃሚ ስለነበርኩ ድሮ አውቶቡስ ላይ ያነበብኩትን ልንገራችሁ። አውቶቡሱ ሹፌሩ ያለበት ሹፌሩ የሚቀመጥበት ጀርባ ዝግ ነው አይደል? የሆነ half ነገር እሱ ጀርባ ላይ የተለጠፈ ድሮ፣ አሁን ይኑር አይኑር አላውቅም፣ check አድርጉት። ምን ይላል መሰላችሁ? ቡችላ አይገባም፣ በርበሬ አይገባም፣ ሚጥሚጣ አይገባም፣ እቃ ይሄ ትልልቅ እቃ አይገባም ይላል። እውነት ውሸት? አውቶቡስ ለመሳፈር በሬ ገዝተህ 6 ቁጥር ይባላል። ለምሳሌ በጎች ገዝተህ፣ ሁለት በጎች ገዝተህ ለዓመት በዓል 6 ቁጥርን እየጠበቅኩ ብትል አብሮ ያሉ ሰዎች ኧረ friend እንዴ አጎት ነው እንዴ አውቶቡስ ሹፌሩ ነው የምትለው። ይገባል ወይ? ውሻ ይገባል አውቶቡስ ውስጥ? በሬ ይገባል? ጤፍ በኩንታል ገዝተህ ይገባል ወይ? አስቤዛ አድርገሽ በማዳበሪያ ሞልተሽ ይገባል ወይ? እስቲ አይገባም በሉኛ። አይገባም። ምን ልነግረን ነው ፓስተር ቸሪ? አንደኛ የምትኖሩበት ቤት፣ የምትኖሩበት ሀገር፣ የምትኖሩበት ሰፈር፣ ቁጭ ብላችሁ አሁን ያላችሁበት የምትተክዙበት ቦታ መኖሪያችሁ ሳይሆን ፌርማታችሁ ከሱ ጋር ነው pick የምታደርጉት። ፌርማታ መኖሪያ አይደለም። አንዳንዱ ፌርማታ እንዳልኩ መጠለያ ምናምን አለው። ቆንጆ ፌርማታ አለ። ለምሳሌ አሁን አሜሪካ ምናምን አሪፍ ፌርማታ ናቸው። አሪፍ መጠለያ ፀሐይ እንዳይመታ የሚያደርግ ማለት ነው። አሜሪካን ስለኖርክ አትሞትም ይላል እንዴ መጽሐፍ። እኔ እንደውም ከውጭ ሀገር ሲመጣ ሬሳ ባላቀውም ቀብረዋለሁ ቀብረዋለሁ። ምክንያቱም ብዙ ሰው አውሮፓ፣ አሜሪካ ምናምን ሞት የሌለ የሚመስለው ኢትዮጵያ ያለ ጌታ የተመሰገነ ይሁን እልል በሉልኝ ምናምን የሚለው እኮ የሌለ መስሎት አሳዶ ይሄዳል። ሞት እዛም ይጠብቃል። ሞት የሌለበት ቦታ የለም። ዞር በሉና ሞት የሌለበት ቦታ የለም እየተባለ ነው በሉት።
ካለህበት ቤት ወጥተህ ሌላ ቤት ስትገባ ሞት አይቀርም፣ ተከትሎ ነው የሚመጣው። ይመጣ አውቶቡሱ ይመጣል። መቼ እንጃ።
አንዳንድ ጊዜ ትቆያለች አውቶቡሱ። ፀሐይ ላይ ቁጭ ብለው አይተሃል። ልጄ 3 ቁጥር አልፋ ይሆን? አይ አለ፣ ጠዋት የሄደች ናት ትመጣለች ብሎ ይጠብቃሉ። እናት ቁጥር የማያውቁ እናቶች እቺ ስንት ቁጥር ናት ብሎ ይጠይቋል። 3 ነው ልጄ ቆይ ብለው ይገባሉ። የሚያደርሳቸውን ነው የሚገቡበት። ለዚህ ነው ፊልጵስዩስ ምዕራፍ 3 ላይ ሄዳችሁ ስትመለከቱ እንደዚህ ይላል። ሆዳቸው አምላካቸው ስለሆኑ ሰዎች ይናገርና አይደል እያለቀስኩ ላለው መጨረሻቸው ጥፋት ነው፣ ሆዳቸው አምላካቸው ነው፣ ክብራቸው በነውራቸው ነው ይልና የኛ ግን ሀገር በሰማይ ነው፣ ከዚያም የሚመጣውን መድኃኒት እርሱንም ጌታ ኢየሱስ ክርስቶስን እንጠባበቃለን። እርሱም ይላል ሁሉን ለራሱ ሊያስገዛ እንደሚችልበት አሰራር ክቡር ስጋውን እንዲመስል የተዋረደው ስጋችንን ይለውጠዋል ይላል። እስቲ አሜን።
የምንጠባበቀው ጌታ አለ አለ። የምንጠብቀው መድኃኒት አለ። እርሱ ማን ነው ስሙ?
ኢየሱስ።
የምንጠባበቀው ሲመጣ ይሄ የሚሞተውን በማይሞተው ይለወጣል ይላል።
እስቲ እዩት እጃችሁን አንድ ጊዜ። ይሄ የሚሞተው የማይሞተውን ይለብሳል።
ይሄ የሚያመው የማያመውን ይለብሳል። እስቲ አሜን በሉኝ። ይሄ ማዲያት ምናምን ምናምን ይሄ በቃ ብዙ ነገር የሚመታው እሱ በማያመው ይቀየራል። እስቲ በደንብ አሜን። ይሄ አሁን ያለህ ነገር ይቀየራል።
በመስታወት እያያችሁ የምትሳቀቁ ሰዎች ካላችሁ እሱ ይቀየራል። አሁን እንደዚህ ሆኜ ነው ጌታ ጋር የሚሄደው። ይቀየራል፣ ይቀየራል፣ ይቀየራል። የሚሞተው የማይሞተውን ይለብሳል። መቼ? እሱ ሲመጣ። ኢየሱስ ተመልሶ ይመጣል። እንግዲህ ንቁ፣ ቀኒቱንና ሰዓቲቱን አታውቁምና እንግዲህ ንቁ። በምን ሰዓት እንደሚመጣ ስለማናቅ ነቅተን መጠበቅ ይሆንልን። አንገቶቻችንን ዝቅ አድርገን እንጸልይ።